ሰላምና ጸጋ ከእግዚአብሔር ከአባታችን ከወደደንም ከጌታችን ከኢየሱስ ክርስቶስ ከእግዚአብሔር ልጅ ለሁላችሁም ይሁን። እንደምን ዋላችሁ የተወደዳችሁ የእግዚአብሔር ቡሩካን። አንድያ ልጁን እስከ መስጠት የወደደን እግዚአብሔር አብ ክብርና ውዳሴ ምስጋናም ከዘላለም እስከ ዘላለም በክርስቶስ ኢየሱስ በጌታችን በንጉሣችን ስም ለእርሱ ይሁን። ዛሬም እግዚአብሔር አምላክ በውስጤ ያስቀመጠውን በተከታታይ ሳምንታት ውስጥ ያሳየኝን ህልም ልናገር ወድጃለሁ። እግዚአብሔር መንፈስ ቅዱስ ስላሳሰበኝ ከቀን ጀምሮ አሁን ዛሬ ነሐሴ 16 2017 ዓመተ ምህረት ወይም August 22 2025 አመሻሹ ላይ ነው ይህንን መልእክት እያዘጋጀው ያለሁት። መልእክቱን አሁን ላይ እንዳስተላልፍ መንፈስ ቅዱስ ስላሳሰበኝ ነው አሁን ላይ ይህንን እያዘጋጀው ያለሁት። በምድር ዙሪያ ላለች የክርስቶስ ኢየሱስ ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን የሚሆን መልእክት ነው። አንዳንዱ ምንም እንኳን የግል ቢመስልም ነገር ግን ለክርስቶስ ቤተ ክርስቲያን የሚጠቅም ለሁሉም የሚሆን እንደሆነ ከእግዚአብሔር መንፈስ ስለተረዳው ይህንን ላካፍላችሁ ወድጃለሁ። ሁለት የተለያዩ ቀናቶች ላይ ተከታታይ ሳምንት ይመስለኛል። አንደኛው ነሐሴ 5 ወይም August 11 ሲሆን ሌላኛው ደግሞ ነሐሴ 16 ወይም August 22 እግዚአብሔር ያሳየኝን ህልም እናገርና እናንተ ደግሞ ከእግዚአብሔር መሆን አለመሆኑን በእግዚአብሔር ቃል በጸሎት ተመረምሩና የሚጠቅማችሁን ትይዛላችሁ፣ የሚጠቅመንን እንይዛለን ማለት ነው። ክብር ለኢየሱስ ይሁን። ለታረደው በግ ለጌታችን ለአዳኛችን ለንጉሱ ለኢየሱስ ክብር ይሁን። ህልሞቹን በተቀበልኩበት ቀን የተለያየ ርዕስ አስቀምጫለሁ ከህልሞቹ ጋር። ነገር ግን ዛሬ ቀትር አካባቢ በውስጤ የተቀመጠው ርዕስ ምንድን ነው? ቤተ ክርስቲያን ውስጥ የሚነሳው አውሎ ነፋስ አንደኛው ሲሆን ሌላኛው ደግሞ ቤተሰቦች ላይ የሚመጣው ጎርፍ የሚል ይሆናል እና በስተመጨረሻ የእግዚአብሔርን ምክር ከእግዚአብሔር ቃል እንመለከታለን ማለት ነው። ቤተ ክርስቲያን ውስጥ ሊነሳ ያለ አውሎ ነፋስ አለ። ይህ አውሎ ነፋስ ከእግዚአብሔር ዘንድ እንደሆነ እረዳለሁ። የራሱ የሆነ ጥቅምና አገልግሎት ይኖረዋል። ቤተሰቦች ላይ ሊመጣ ያለው ጎርፍ ግን ምናልባትም ዲያብሎስ ቤተሰቦችን ባለፈውም በተወሰነ መልኩ ተናግሬያለሁ። በሌላ ህልም እግዚአብሔር እንዳመለከተኝ ቤተሰቦችን ለማጥቃት ካቀደው ጋር የተያያዘ ስለሆነ ይህንን መናገር እፈልጋለሁ። ሁለቱንም ህልሞች በእግዚአብሔር ቃል እንድትመረምሩ ለእናንተ እሰጣለሁ ማለት ነው። በነሐሴ 5 2017 ዓመተ ምህረት ወይም August 11 2025 ማለዳ ከመንጋቱ በፊት እግዚአብሔር ያሳየኝን ህልም እናገራለሁ። በወቅቱ የሰጠሁት ርዕስ አመልካለሁ ይህንን ታላቅ ጌታ የሚል ነው ለህልሙ የሰጠሁት። ነገር ግን ዛሬ ቀትር ላይ መንፈስ ቅዱስ እንዳሳሰበኝ ይህ ህልም ቤተ ክርስቲያን ውስጥ የሚነሳውን አውሎ ነፋስ ሊያመለክተኝ እንደወደደ ስላሳሰበኝ ቤተ ክርስቲያን ውስጥ የሚነሳው አውሎ ነፋስ በሚል ልትቀበሉት ትችላላችሁ። እንደዚህ ይላል የጻፍኩት። በዚህ ማለዳ ነሐሴ 5 ማለት ነው፣ August 11፣ ጠዋት 12 ሰዓት ካለፈ በኋላ after 6 AM እግዚአብሔር አምላካችን አንድ ራእይ አሳየኝ። በኢትዮጵያ ውስጥ ጌታ ኢየሱስ ክርስቶስን ከፍ የሚያደርግ የመዝሙር ድግስ እጅግ በጣም ብዙ ሕዝብ በሰፊ ሜዳ ላይ ለዝማሬው ተሰብስቦ እጅግ የሕዝብ ማዕበል ጌታን በዝማሬ ሊያመሰግንና ሊያከብር በቦታው አለ። እግዚአብሔርን የሚፈሩና የሚወዱ ዘማሪያን እግዚአብሔርን እንደ ቃሉ በሆኑ ዝማሬዎች ከተሰበሰበው ሕዝብ ጋር ያመሰግናሉ። በአውደ ምሕረቱ ወይም በመድረኩ ላይ የዜማ ዕቃ የተሸከሙ እንዲሁም እግዚአብሔርን በሽብሸባ የሚያገለግሉ ቅዱሳንም አሉ። በአውደ ምሕረቱ ላይ ካሉት እግዚአብሔርን በሽብሸባ ከሚያገለግሉት ቅዱሳን ክርስቲያኖች መካከል አንዱ ሆኜ ራሴን አየዋለሁ። ስድስት የሽብሸባ አገልጋዮች ነበርን። አንድ ሴትና አምስት ወንዶች። ወንዶቹ በሚያምር ነጭ ልብስ ተውበን ወደ ሕዝቡ ዞረን ጌታን ስናመልክ፣ ሴቲቱ ግን ወደ እኛ ፊቷን አድርጋ ጀርባዋን ለሕዝቡ ሰጥታ እንዲሁኑ በሚል ሁኔታ እግዚአብሔርን በማያከብር እንቅስቃሴ ስትንቀሳቀስ አስተውል ነበር። ደግሞ ሰውነቷ ላይ የተጣበቀ ሱሪ መሰል ልብስ አድርጋ በመታየቷ አፈርኩ። ከዛም ልብሴ ጥሩ አይደለም ልቀይረው ትልና ከመድረኩ ጀርባ ስትሄድ ከመካከላችን ሁለት ወንዶችም ተከትለዋት ይሄዳሉ። በዚህ ጊዜ አውደ ምሕረቱ ላይ የሚያሸበሽቡ ሦስት ወንዶች ብቻ እንቀራለን። አሁንም ዝማሬው እንደቀጠለ ነው። በዚህ ጊዜ እየተዘመረ የነበረው ዝማሬ አመልካለሁ ይህንን ታላቅ ጌታ የሚለው ዝማሬ ነው። ወዲያው የዜማ ዕቃዎቹን ከያዙት መካከል በእጁ እየጠቆመ አንድ ድምፅ ማጉያ እንደወደቀ ይነግረኛል። እናም ማጉያውን እንዳነሳው በእጁ ይጠቁመኛል። አንድ የዜማ ዕቃ ከያዙት ወንድሞች መካከል አንዱ ማለት ነው ይህንን የሚነግረኝ። እኔ ግን ዓይኖቼን ወደ ሰማይ አድርጌ ትኩረቴን የሚወደኝና የሚናፍቀኝ ጌታዬ ኢየሱስ ክርስቶስ ላይ አድርጌ ነበርና ትኩረት አልሰጠሁትም። ሰማይና ምድሩን የፈጠረውን ጌታዬን ሁለት እጆቼን ወደ ሰማይ ከፍ አድርጌ እያመለኩት ነበር። ከዚያ አውደ ምሕረቱ አቅራቢያ ካሉት ምዕመናን ትልቅ ጩኸትና ግርግር ሲነሳ አየሁ። ከዛ ሳስተውል አንድ አውሎ ነፋስ ሕዝቡ መካከል እንደተነሳ አስተዋልኩ። ከዛ በኢየሱስ ስም ብዬ አውሎ ነፋሱን ለመገሰጽ ወደ አእምሮዬ አንድ ሐሳብ መጣ። ነገር ግን ገና ከማለቴ በፊት አንድ ነጭ አውሎ ነፋስ እኔ ወደ ቆምኩበት አውደ ምሕረቱ ወይም መድረኩ ላይ እየተሽከረከረ መጣ። የሕዝቡ ጩኸት እንደጨመረ ነው። ወዲያው ያ ነጭ አውሎ ነፋስ እኔንም ጠቀለለኝና ወደ ላይ ወደ ሰማይ ይዞኝ ሄደ። በዚህ ጊዜ ወዲያው ነቅቼ ከአልጋዬ ስነሳም በክፍሉ ውስጥ የዚያ አውሎ ነፋስ መገኘት በጥቂቱ ይሰማኝ ነበር። ከዚህ የመጽሐፍ ቅዱስ ክፍል ጋር በአብሮነት እንደነቃው ወደ ውስጤ የመጣው ሁለተኛ ነገሥት ምዕራፍ 2 ነው። የእግዚአብሔር ነቢይ ነቢዩ ኤልያስ ኤልሳዕ አጠገቡ በነበረ ወቅት እንዴት የእግዚአብሔር የእሳት ሰረገላዎችና አውሎ ነፋስ መጥቶ የእግዚአብሔር የእሳት ሰረገሎች እና በአውሎ ነፋስ እንዴት ወደ ሰማይ ወደ እግዚአብሔር እንደተነጠቀ የምናነብበት ክፍል አለ። ዛሬ ጠዋት ደግሞ መዝሙር 107ንም በውስጤ ስለመጣ ከዚህ ክፍል ጋር ስመለከተው ነበረ። እንግዲህ የተወደዳችሁ ወንድሞችና እህቶች፣ መጽሐፍ ቅዱስ ውስጥ ስለ አውሎ ነፋስ ጥናት ማድረግ ትችላላችሁ። ምንን ያመለክታል? አውሎ ነፋስ ምንን ያመለክታል የሚለውን አውሎ ነፋስ ብላችሁ search አድርጋችሁ ስለ አውሎ ነፋስ የተነገሩ የመጽሐፍ ቅዱስ ክፍሎችን እግዚአብሔር ለምን ለምን እንደሚጠቀማቸው መመልከት እንችላለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አምላካችን ሉዓላዊ አምላክ ነው። በሐዲስ ኪዳን ያለን እያንዳንዳችን ወንድሞችና እህቶች ጌታ ኢየሱስ ክርስቶስ በተለያየ ሁኔታ የእርሱን መልክ እንድንመስል የተለያዩ ነገሮችን ቤተ ክርስቲያኑን ለማዘጋጀት ለዳግም ምጽአቱ በመንፈስ ቅዱስ በኩል፣ በቃሉ በኩል፣ እንዲሁም በእግዚአብሔር ፍጹም ፍርዶች በኩል ቤተ ክርስቲያንን ሊያነቃት፣ ሊያነጻት፣ ሊቀድሳት፣ ሊያስተካክላት፣ ሊያስውባት፣ የፊት መጨማደድ ነውርም ነቀፋም የሌለባት አድርጎ፣ ቆሻሻም የሌለባት አድርጎ በፊቱ ሊያቆማት ክርስቶስ ኢየሱስ ከመንፈስ ቅዱስ ጋር ሆኖ በቃሉ ውሃነት እንዲሁም ደግሞ ምድር ላይ በሚመጡት ልዩ ልዩ ፈተናዎች ውስጥ የራሱን ቤተ ክርስቲያን ግን ያጸዳታል። ክብር ለእግዚአብሔር ይሁን። ስለዚህ እኔ ህልሙን አቅርቤያለሁ። እናንተ ከጌታ ጋር ሆናችሁ በሐዲስ ኪዳን ላለን ክርስቲያኖች ምንድን ነው ይሄ መልእክቱ? በቤተ ክርስቲያን ውስጥ አውሎ ነፋስ መነሳቱ፣ በምዕመኑ መካከልም የአውሎ ነፋስ መነሳቱ፣ እንዲሁ ደግሞ አውደ ምሕረቱ ላይ፣ መድረኩ ላይ፣ መሰዊያው ላይ ያው የተለያዩ አብያተ ክርስቲያናት የተለያየ ትርጉም ወይም ስያሜ ስላላቸው መሰዊያ፣ መድረክ፣ አውደ ምሕረት ያንን የምጠቀመው ለዛ ነው። አገልጋዮች መካከልም አውሎ ነፋስ መነሳቱና ከአገልጋዮችም ከምዕመንም የአውሎ ነፋስ ይዞ ወደ ላይ መውጣቱ ምንን ያመለክታል? ለእናንተ በእግዚአብሔር መንፈስ ምሪት እና አስተውሎ ይህንን እንድታሰላስሉ ለእናንተ እሰጣለሁ። እንግዲህ የዮሐንስ ራእይ ምዕራፍ 2 ምዕራፍ 3 ላይ ጌታ የተናገረው አለ። ከዛም ደግሞ በሐዲስ ኪዳን ሁሉ ውስጥ የተሰቀለው ክርስቶስ፣ ሕያው የሆነው ጌታ፣ ከሙታን የተነሳው፣ ዳግም የሚመጣው፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ንጉሥ፣ ጌታ፣ መሪዋ፣ መሰረቷ ስለሆነ ክርስቶስ ኢየሱስ በወንድሞች በእህቶች በኩል ሲናገረን በመንፈሱ በኩል የመንፈስ ቅዱስ መኖሪያዎች ስለሆንን የምንሰማውን በማስተዋል በምን መልኩ ይህንን እንቀበለዋለን ማለት የእያንዳንዳችን ኃላፊነት ነው ማለት ነው። ክብር ለልዑል አምላክ ይሁን። ጌታ ይክበር። ነሐሴ 22 2025፣ ይቅርታ፣ ነሐሴ 16 2017 ወይም August 22 2025 ደግሞ እግዚአብሔር አምላክ ያሳየኝን ህልም እናገራለሁ ማለት ነው። የቅድሙ ህልም ብዬ ብጽፈውም በጣም interactive ስለነበረ ሁለቱም ህልሞች interactive ናቸው። As if እዛው ያላችሁ እስኪመስላችሁ ድረስ ነው feel የምታደርጉት። ክብር ለልዑሉ ይሁን። ነሐሴ 16 2017 የተቀበልኩት ከልዑል አምላክ ህልም ደግሞ ርዕስ የሰጠሁት በቃሉ ስር ስደዱ አለቱ ክርስቶስ ይሙላባችሁ የሚል ነው። ጠዋት ተነስቼ ህልሙን ስለምጽፈው በወቅቱ የሰጠሁት ርዕስ በቃሉ ስር ስደዱ አለት የሆነው ክርስቶስ ይሙላባችሁ፣ ክርስቶስ ይንገስባችሁ፣ ፍቀዱለት የሚል ነው ርዕስ የሰጠሁት። ዛሬ መንፈስ ቅዱስ ስለዚህኛው ህልም ተጨማሪ፣ ለዛኛው ህልም ተጨማሪ ርዕስ ጌታ እንደሰጠኝ ለዚህኛውም ቤተሰቦች ላይ ሊመጣ ያለው ጎርፍ ወይም የሚመጣው ጎርፍ ማን ላይ? ቤተሰቦች ላይ። ቤተሰብ እናት፣ አባት፣ ልጆች ያሉበት ቤተሰብ ይባላል አይደል? ስለዚህ ቤተሰቦች ላይ ሊመጣ ያለ ደግሞ ጎርፍ አለ። ጎርፍ አለ፣ ወጀብ ጎርፍ አለ። ስለዚህ ይህንን ርዕስ አብሮ መንፈስ ቅዱስ ስለሰጠኝ እንግዲህ አሁን ወደ ህልሙ እሄዳለሁ ማለት ነው። በቃሉ ስር ስደዱ፣ አለቱ ክርስቶስ ይሙላባችሁ። በዚህ ማለዳ ጠዋት 11 ተኩል 5:30 AM እግዚአብሔር አምላክ ህልምን አሳየኝ። በህልሙ ውስጥ በአንድ ሱቅ አጠገብ ቆሜ ነበር። ባለሱቁ ሰውዬ ሸቀጣ ሸቀጥና አንዳንድ ልብሶች ይሸጣል። ከሰውየው 3 ልብሶችን ወስጄ ሂሳቡን ግን አልከፈልኩትም ነበር ወዲያው። በሌላ ጊዜ ልከፍለው ተነጋግረን ልብሶቹን ይዤ ወደ ቤት በመሄድ ላይ ሳለው ቀድሞ የማውቃቸው ከዚህ በፊት ማለትም ድሮ በማገለግልበት ቤተ እምነት ወይም ቤተ ሃይማኖት ውስጥ ያሉ ሰንበት ተማሪዎች ያገኙኛል መንገድ ላይ። ከእነሱ ጋር የነበረኝን ልዩነት ማለትም እኔ ለእግዚአብሔር ቅዱስ ቃል ወግኜ ውሸትን ውሸት እውነትን እውነት በማለቴ ደግሞም ዝማሬ፣ አምልኮ፣ ስግደት የሚገባው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ደግሞም ቤተ ክርስቲያን የጌታ የኢየሱስ ክርስቶስ ነች፣ እርሱ ይድመቅባት በማለቴና ለፍጡርና ለስዕል መስገድ መዘመርም አይገባም። እንደ ቃሉ ይህ ትክክል ልምምድ ሆኖ አስተምህሮ አይደለም። እንደ ቃሉ ይህ ትክክል ልምምድም ሆነ አስተምህሮ አይደለም በማለቴ ከእነሱ ጋር ልዩነት ተፈጥሮ ነበር። እነዛ የቀድሞ ጓደኞቼ የነበሩ አብሯቸው ውሻ ይዘው ነበር። ከዛም ያን ተናካሽ ውሻ ወደ እኔ በመጠቆም ጃስ ጃስ በማለት እንዲያሳድደኝና እንዲበላኝ እንዲነክሰኝ ሲያዙት ያ ውሻ ያሳድደኝ ነበር። በሕልሙ ውስጥ የድሮ ሰፈራችን ኤረር በር ነበርኩኝ። ከዛም ያ ውሻ ሲያሳድደኝ እኔም ከውሻው ለማምለጥ መሮጥ ጀመርኩ። በመሮጥ ላይ ሳለው ከባለሱቁ የተቀበልኳቸውን 3 ልብሶች መንገድ ላይ ጭቃ ላይ ጥያቸው መሸሽ ጀመርኩ። ውሻውን አምልጬ የመኖሪያ ቤት ልደርስ ስል ባለሱቁ ከየት እንደሰማ አላውቅም፣ የሸጥኩልህን ልብሶቼን መልስ ይለኛል። እኔም የደረሰብኝን ነግሬው ብሩን እንደምከፍለው ብነግረውም በጭራሽ አይሆንም፣ ልብሶቹን መልስ ይለኛል። እንዲህ እያወራኝ ሳለ ከቤታችን የውጭ በር አቅራቢያ የተቆፈረ ትልቅ ጉድጓድ ነገር ነበር። ባለሱቁ ከጉድጓዱ ጫፍ አካባቢ ቆሞ እያወራኝ ስለነበር ከክረምቱ የተነሳ የጉድጓዱ አፈር አዳልጦት እዛ ሰፊ የጭቃ ጉድጓድ ውስጥ ይገባል። እኔም እሱን ለማውጣት ቀስ ብዬ እዛ ጉድጓድ ውስጥ ገብቼ ስቤ አወጣውና የለበሰውን ልብስ በጭቃ ቆሽሾ ስላየው አጸዳለት ጀመር። ባለሱቁ ያሳሰበው የሶስቱ ልብሶች ጉዳይ በጣም አንገብግቦት መልስልኝ ልብሶቹን ይላል። ምንም እንኳን ገንዘቡን እሰጥሃለሁ፣ የሚያወጡትን ዋጋ ልብሶቹን መንገድ ላይ ከውሻው የተነሳ ጥያቸዋለሁ ብለውም ሊሰማኝ አልቻለም። በዚህም ምክንያት እሱም ተበሳጭቶ ሄደ። እኔም ወደ ቤት ገባሁ። ሰውየው ተናዶ ነበር። ከዛ የግቢውን በር ዘጋሁት በቁልፍ። ነገር ግን ተደራቢውን መቀርቀሪያ አልቀረቀርሁትም ነበር። ወደ ቤት እንደገባሁ ለእናቴ ስለ ጉዳዩ ነገርኳት። እህቴና በቤቱ ውስጥ የነበረች የጽዳት ሰራተኛም ሰሙ። ከጥቂት ሰዓት በኋላ ያ ባለ ሱቅ የውጭውን በርና የቤታችንን በር በባለሙያዎችና በወንበዴዎች አሰብሮ ገባ። የውጭውን በር በስራ ፈቶችና በወንበዴዎች ሲያሰብር፣ የውስጡን በር ደግሞ የበር ዕውቀት ባለው አንድ ሰራተኛ አሰብሮ ወደ ነበርንበት ቤት ገባ። ግቢው በወንበዴዎች ተጥለቀለቀ። ባለሱቁ ልብሶቼን አምጣ ይለኛል። የውስጡን በር በሙያው ሰርስሮ የሰበረው ባለሙያ ቅጥረኛውም ልብሶቹን መልስለት ይለኛል። እኔም ለዚህ ሰራተኛ የደረሰብኝን ነግሬው እንዴት ልብሶቹን እንዳጣኋቸው በማስረዳት 3 እጥፍ የልብሶቹን ዋጋ በገንዘብ ለባለሱቁ ልከፍለው እንደምፈልግ ለባለሱቁ እንዲነግርልኝ ነገርሁት። እንዲህም ሆኖ ባለሱቁ 3 እጥፍ የልብሶቹን ዋጋ ሳይሆን ልብሶቹን ብቻ እንደሚፈልግ ይናገራል። በዚህም ምክንያትና ያለ ፈቃዳችን የውጭውን እና የውስጡን በራችንን አሰብሮ በመግባቱ ከዚያም ግቢያችን በወንበዴዎች መወረሩ፣ እናቴም ከክረምቱ ቅዝቃዜ የተነሳ በቤት ውስጥ ያላትን መደረቢያ እንኳ መልበስ እስከማትችል ድረስ ግቢያችንም ቤታችንም በሌቦች ተወረረ። የሚገርመው የምናውቃቸው ሁለት የሰፈር ሰዎች በግቢያችን ውስጥ ተቀምጠው ያየው ቢሆንም ምንም ሊያግዙን ወይም ስምምነት እርቅ ሊያመጡ አልቻሉም። ደንዝዘው ቁጭ ብለው ነበር ግቢያችን እንዲህ ሲወረር። አሁን ወደ ትርጓሜው ልግባ። ጌታ ኢየሱስ ክርስቶስ አሁንም እኔንም ሆነ ቤተ ክርስቲያንን እያስጠነቀቀ ማሳሰቢያ መስጠቱን ቀጥሏል። እነዛ ሰንበት ተማሪዎች እውነትን እየሰሙ መቀበል ከማይፈልጉ ሰዎች ተርታ ይመደባሉ። እልከኞችና ውሸትን የሚወዱ በልባቸውም ጣዖት የነገሰ ሰዎችን ይወክላሉ። በውጭ ሲታዩ እንደ ፈሪሳውያን የአምልኮ መልክ አላቸው፣ ነገር ግን ኃይሉን ክደዋል ከተባሉት ወገን ናቸው። እነሱ ይዘውት የነበረ ውሻ በኋላ ላይም እንዲያሳድደኝ የለቀቁት ደግሞ ከአሕዛብ ማለትም ጌታ ኢየሱስ ክርስቶስን የማያምን ነገር ግን እነሱን ለማስደሰትና ለማገልገል በስድብ የተጠመቀን ሰው ይወክላል። ይህ ሰው ተናካሽና አሳዳጅ ነው። የሚናከሰውም የጌታ የክርስቶስን ደቀ መዛሙርት ነው። እዚህ ጋር ከእግዚአብሔር ቃል የተለያዩ ክፍሎችን ጠቅሻለሁ። እነዛ ክፍሎች መዝሙር 22 ቁጥር 20፣ ፊልጵስዩስ ምዕራፍ 3 ቁጥር 2፣ ማቴዎስ ምዕራፍ 7 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 6 ከ9 እስከ 11፣ ገላትያ 5 ከ19 እስከ 23፣ ራእይ ምዕራፍ 21 ከ1 እስከ 8፣ ራእይ ምዕራፍ 22 ከ6 እስከ 16። ባለሱቁም ሰውዬ ይቅርታን፣ ምሕረትን፣ ፍቅርን የማይወድ፣ የሚነገራቸውን የመፍትሄ ሐሳብ የማይቀበሉ፣ አመፅን የሚፈልጉና የሚያደርጉ ክፉ ሰዎችን ይወክላል። እግዚአብሔር ለአዲስ ኪዳን ክርስቲያኖች አሁን ላይ እያሳሰበን ያለው ቃል ቆላስያስ 3:16፣ ዕብራውያን 12 ከ12 እስከ 29፣ ማቴዎስ ምዕራፍ 7 ከቁጥር 13 እስከ 27 ያለውን ነው። ከእግዚአብሔር ቃል የተጠቀሱትን ክፍሎች እስኪ እናንብባቸው። ወንድሞችና እህቶች፣ በስጋ እዚህ ምድር ላይ እየኖርን ነው። ስለዚህ እያንዳንዳችን ክርስቲያኖች ጌታ ኢየሱስን የምናምን እያንዳንዳችን በተረጋጋ ሁኔታ እግዚአብሔር ለዚህ ዘመን ቤተ ክርስቲያን በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል የሚናገረንን ደግሞ በክርስቶስ የተናገረንንም በማስተዋል ልንመላለስ ይገባል። ቅዱሳን፣ የእግዚአብሔር ቃል ዘመኑ ክፉ ክፉዎች ናቸውና ዘመኑን ዋጁ ብሎ ምክር እንደሰጠን ታውቃላችሁ። እንግዲህ የእግዚአብሔርን ቃል እግዚአብሔር ውስጥ ያስቀመጠውን እላይም የጠቀስናቸውን እንመልከት። መጽሐፍ ቅዱስ የያዛችሁ ወንድሞች እህቶች፣ ቅዱሱን የእግዚአብሔርን ቃል እንክፈት። መዝሙር 22 ቁጥር 20። መዝሙር 22 ቁጥር 20። እያወጣሁት ስለሆነ ነው፣ ታገሱኝ። እንደዚህ ይላል፣ ነፍሴን ከሰይፍ አድናት፣ ብቻነቴንም አንድ ቀንድ ካላቸው። ቀጥሎ ፊልጵስዩስ ምዕራፍ 3 ቁጥር 2 እናያለን።
እነዚህን የመጽሐፍ ቅዱስ ክፍሎች በእርጋታ ልታሰላስሏቸው ከቻላችሁ መልካም ነው። እንደዚህ ይላል፣ ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ ይላል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11 የእግዚአብሔር ቃል እንደዚህ ይላል፣ ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ገላትያ ምዕራፍ 5 ቁጥር 19 እስከ 23 እንደዚህ ይላል የእግዚአብሔር ቃል። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትንም ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። ራእይ ምዕራፍ 21 ከቁጥር 1 እስከ 8። አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና፣ ባሕርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደ ተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፎአልና ብሎ ሲናገር ሰማሁ። በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽመዋል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ። ድል የሚነሣ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኛዎችም፣ የአስማተኛዎችም፣ ጣዖትንም የሚያመልኩ የሐሰተኛዎችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ነው። ይኸውም ሁለተኛ ሞት ነው ይላል የእግዚአብሔር ቃል። ራእይ ምዕራፍ 22 ከቁጥር 6 እስከ 16 የእግዚአብሔር ቃል እንደዚህ ይላል። እርሱም እነዚህ ቃሎች የታመኑና እውነተኛዎች ናቸው፣ የነቢያትም መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። ማን ይሄን ያለው? ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ቃልና የሕያው እግዚአብሔር ልጅ የሆነው እርሱ ከዳዊት የተወለደው።
ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። ሃሌሉያ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ለእኔም ዘመኑ ቀርቦአልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። ዓመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኞች፣ ሴሰኛዎችም፣ ነፍሰ ገዳዮችም፣ ጣዖትንም የሚያመልኩት ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክው። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ቆላስያስ 3:16። የሐዋርያው የጳውሎስ መልእክት በቆላስያስ ለሚኖሩ ቅዱሳን አማኞች የጻፈው መልእክት ላይ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ሃሌሉያ። ዕብራውያን 12 ዕብራውያን 12 የሐዋርያው ጳውሎስ መልእክት ወደ ዕብራውያን ምዕራፍ 12 ከቁጥር 12 እስከ 29 የእግዚአብሔር ቃል እንዲህ ይላል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና፣ በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥም አለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል።
ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያም ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንዲሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። የጌታችን የሕይወታችን የኢየሱስ ክርስቶስ ወንጌል ሐዋርያው ማቴዎስ በመንፈስ ቅዱስ ተመርቶ እንደጻፈው ምዕራፍ 7 ከቁጥር 13 እስከ 27 የእግዚአብሔር መንፈስ አንብብ ያለኝን አነባለሁ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ወንድሞቼና እህቶቼ በክርስቶስ ኢየሱስ ያላችሁ፣ ይህ የጌታችን የክርስቶስ ኢየሱስ ትምህርት ነው። ጌታ ነው እየተናገረ ያለው በዚህ የመጽሐፍ ቅዱስ ክፍል ውስጥ። ቁጥር 15 የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኋችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል የእግዚአብሔር ቃል። ወንድሞችና እህቶች፣ በቤተ ክርስቲያን ውስጥ የሚነሳው አውሎ ነፋስ እንዲሁም ቤተሰቦች ላይ የሚመጣው ጎርፍ እግዚአብሔር በሕልም በሁለት የተለያዩ ቀናቶች ውስጥ ያመለከተኝን እነሆ ተናግሬያለሁ። እግዚአብሔር በነቢዩ በኢዩኤል ምዕራፍ 2 ቁጥር 27 ጀምሮ እስከ 30 አስቀድሞ እንደተናገረ፣ በሐዋርያት ሥራ ምዕራፍ 2 ላይ ሐዋርያው ጴጥሮስ ያንን ክፍል ጠቅሶ እንደተናገረ፣ ይኸው አሁን ያለነው የክርስቶስ ኢየሱስን ዳግም መምጣት የሚጠባበቀው ትውልድ ላይ ነን። ደግሞም የሚታዩት ምልክቶች በምድር ላይ፣ በቤተ ክርስቲያን ውስጥ፣ በቤት ውስጥ፣ በመንግስታት ደረጃ፣ በጎሳዎች ደረጃ የሚታዩት ምልክቶች፣ በዓለም ላይ በአሕዛብ መካከል፣ በአማኞች መካከል ያሉት ምልክቶች በሙሉ የእግዚአብሔር ክብር፣ የእግዚአብሔር ቃል፣ የእግዚአብሔር ልጅ የታረደው በግ የኢየሱስ ክርስቶስ ዳግም መምጣት ማሳያዎች ናቸው። ዳግም ሊመጣ እንደሆነ የሚጠቁሙ ናቸው። ትልቅ አውሎ ነፋስ በቤተ ክርስቲያን ውስጥ ይነሳል። ይህንን የሚፈቅደው እግዚአብሔር ነው። በምድር ዙሪያ ባለች የክርስቶስ ኢየሱስ ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን ውስጥ አውሎ ነፋስ ይነሳል። በዚህ አውሎ ነፋስ ውስጥ እንግዲህ በህልሞች እያንዳንዱ የምናየው በህልም ውስጥ ትርጓሜ አላቸው፣ መልእክት አላቸው። እግዚአብሔር ለዮሴፍ በህልም ሲናገረው፣ ለአብርሃም በህልም ሲናገር፣ እግዚአብሔር ለጳውሎስ በህልም ሲናገር፣ ሃሌሉያ፣ ለሰለሞንም እንደዚሁ እግዚአብሔር በሐዲስ ኪዳን ሕዝቡን ከሚናገርባቸው መንገዶች መካከል አንደኛው የተጻፈው ቃሉ ነው። ከዛ ደግሞ ሕያው የሆነ የእግዚአብሔር መንፈስ በአማኞቹ ውስጥ አለ። ቃሉና መንፈሱ የእግዚአብሔርን ልጆች ይመራሉ። ከዛ በተጨማሪ እግዚአብሔር ህልሞችን ሊያሳይ ይችላል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ በተናገረው መሰረት ከመንፈስ ቅዱስ የተነሳ ሰዎች ህልሞች ሊያዩ ይችላሉ። አማኞችም የሆኑ የማያምኑትም ህልም ሊያዩ ይችላሉ ከእግዚአብሔር ዘንድ። እንዲሁ እግዚአብሔር ራእይንም ያሳያል። እነዛን ነገር ማየትና መስማት ብቻ ሳይሆን በዛ መሰረት እንቅስቃሴ ማድረግ፣ እግዚአብሔር ኮሚኒኬት ባደረገን መሰረት በሐዲስ ኪዳን የተናገረን እግዚአብሔር አብ በውድ ልጁ በኢየሱስ ክርስቶስ ነው። ጌታ ኢየሱስ ደግሞ በልጆቹ ውስጥ በመንፈስ ቅዱስ አማካኝነት በቅዱስ ቃሉ በተጻፈው በመጽሐፍ ቅዱስ ቃሉም አማካኝነት ከዛም በተጨማሪ በህልሞች በራእዮች ሊናገረን ይችላል። ለቤተ ክርስቲያን፣ ለምዕመናን፣ ለግለሰቦች፣ ለመሪዎች፣ ለሀገራት ሊናገር ይችላል። እግዚአብሔር የምናየውን ህልምና ራእይ ግን በቅዱስ ቃሉ መመርመር፣ በጸሎት ሆነን ከመንፈስ ቅዱስ መልእክቱ የእሱ ስለመሆኑ መስማት፣ ከእግዚአብሔር ከሆነ መልእክቱ በምን መልኩ እነሆኝ ጌታ ሆይ፣ እነሆኝ አለሁኝ፣ እንደ ፈቃደ ይሁን ልንል ይገባል። እንዴትስ መዘጋጀት እንዳለብን ጌታ ይመራናል እያንዳንዳችንን፣ አብያተ ክርስቲያናትንም እንደዚሁ ማለት ነው፣ ሀገራትንም እንደዚሁ ማለት ነው። እሺ ብለው እግዚአብሔርን ለሰሙት፣ አካሄዳቸውን ከእግዚአብሔር ጋር በክርስቶስ በኩል ላደረጉት ሁሉ እግዚአብሔር መለኮታዊ ብርሃን፣ መለኮታዊ ጥበቃ፣ ሕይወትና ሰላም ያደርጋል። ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። አዳኙ ኢየሱስ ይባረክ። የእግዚአብሔር ምክር ምንድን ነው ለእያንዳንዳችን? እነዚህን ህልሞች አየን። ባለፈውም በጸሎት ተግተን መጽናት እንዳለብን፣ በጸሎት መትጋት እንዳለብን እግዚአብሔር ነግሮናል በባለፈው ክፍል በተናገርኩት። ከነዚህ ከሁለቱ ህልሞች ጋር አንድ ላይ እግዚአብሔር የሚመክረን ምክር ምንድን ነው ለሁላችንም? አሁን ማቴዎስ ምዕራፍ 7 ላይ ያነበብነው የጌታ ዋና ምክሩ ነው። ቃሉን ሰምተን ማድረግ፣ አድራጊዎች እንድንሆን የጌታ ዋናው መልእክቱ ነው። ሊመጣ ካለ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ትጉና ጸልዩ ብሏል ጌታ። እንዲሁ የማቴዎስ ወንጌል ምዕራፍ 7 ላይም ትልቅ ምክር አለ። ቃሉን ሰምተን የክርስቶስን ቃል ሰምተን የምናደርግ በቃሉ ምንኖር ሰዎች ልባሞች ነን በእግዚአብሔር እይታ፣ ጠቢባን ነን በእግዚአብሔር እይታ። ለምን? የእግዚአብሔር ቃል የእግዚአብሔር ጥበብና የእግዚአብሔር ኃይል ነውና። ቃሉን ሰምተን የምናደርግ፣ በቃሉ የምንኖር፣ ቃሉን የምንጠብቅ ሰዎች፣ በልባችን የምንሸሽገው የምንኖርበት ሰዎች ቃሉን፣ ሃሌሉያ፣ እነዚህ ሰዎች ኃያላን ናቸው በእግዚአብሔር እይታ። እግዚአብሔርን የሚፈሩ ናቸው። የእግዚአብሔርን ቃል የሚጠብቁ ሰዎች እግዚአብሔርን የሚፈሩ ሰዎች ናቸው። ሃሌሉያ። ትዕቢት አልባ ሰዎች፣ የእግዚአብሔርን ቃል የሚጠብቅ፣ ለቃሉ የሚጠነቀቅ ሰው፣ ቃሉን ሰምቶ በሕይወቱ apply የሚያደርግ ወንድም ሆነች ሴት እግዚአብሔርን የምትፈራና እግዚአብሔርን የሚፈራ ነው ያ ሰው። ጌታ ኢየሱስ ይባረክ። እንድንፈራ አይደለም እግዚአብሔር ህልም ሲሰጥ፣ ራእይ ሲሰጥ። ለዮሴፍ እኮ 7 ዓመት ረሃብ ይመጣል በምድር ላይ ሲለው እግዚአብሔር በዮሴፍ አማካኝነት ፈርዖንንና ግብፅን ሲናገራት እኮ ምድርን ሲናገር እንዲፈሩ እንዲንቀጠቀጡና ወዮልን ተስፋ የለንም እንዲሉ አይደለም። እውነተኛ አምላክ መኖሩን ሕዝብ እንዲያውቅ፣ እውነተኛ አምላክ ደግሞ የመፍትሄ አምላክ መሆኑን፣ በሰማይ ያለው እግዚአብሔር፣ በክርስቶስ የተገለጠው እግዚአብሔር ጌታችን ኢየሱስ ክርስቶስ እውነተኛ አምላክ የዘላለም ሕይወት የእግዚአብሔር አብ ልጅ የሆነው እርሱ ሕያው እንደሆነ የሚያሳዩ ናቸው። የሚመራ መጽናኛ፣ ረዳት እንደሆነ፣ መጋቢ እንደሆነ፣ ለነፍሳችን እረፍት እርሱ ብቻ እንደሆነ፣ ሃሌሉያ። መንፈሳችንም ነፍሳችንም ስጋችንም በክርስቶስ ኢየሱስ ብቻ እረፍት እንዳላት፣ ሃሌሉያ። ለሕይወታችን መሪና ጌታው ክርስቶስ ብቻ መሆን እንደሚገባው የሚያሳዩ ናቸው። የዓለም ጥበብ ከንቱ ነው። የእግዚአብሔር ጥበብ ግን የጸና ነው። ሃሌሉያ። ጌታ ኃያል ነው። ምድር ስትርበደበድ፣ ምድር ስትናወጥ፣ ሰማያት ሲናወጡ፣ ኢየሱስ ክርስቶስ ግን የጸና አለት ነው። በእርሱ የሚታመኑትም አብረው ይጸናሉ ከጌታ ጋር። ክብር ለኢየሱስ ይሁን። ነውጦች ይመጣሉ፣ አውሎ ንፋሶች ይመጣሉ፣ ወጀቦች ይመጣሉ፣ ጎርፎች ይመጣሉ። ወዮልኝ፣ ወደቅን፣ ጠፋን እንዳንል አስቀድመን በልዑሉ ልንገኝ ይገባል። በኢየሱስ ክርስቶስ ልንገኝ ይገባል። ልንጸልይም ይገባል ተግተን። ወንድሞችና እህቶች፣ ቀልድ አይደለም። ወጀቡ ሲመጣ አይታችኋል። ማቴዎስ 7 ላይ የእግዚአብሔርን ቃል ሰምቶ የክርስቶስን ትምህርት ሰምቶ የማይኖርበት፣ የማያደርገው፣ ሰምቶ የሚያፈስ፣ ሰምቶ የማይኖርበት ሰው፣ የእግዚአብሔርን ቃል እንደ entertainment፣ እንደ መዝናኛ የሚቆጥሩት ብዙዎች አሉ። ችላ ሚሉ ቃሉን ወዮላቸው፣ አወዳደቃቸው ታላቅ ይሆናል። ጌታ ነው የተናገረው ማቴዎስ 7 ላይ። ቃሌን ሰምቶ የማያደርገው ወጀብ መጣ አለ፣ ጎርፍ መጣ አለ፣ ዝናብ ዘነበ፣ ንፋስም ነፈሰ፣ ያንን ቤት መታው አለ፣ ያን ቤት ወደቀ፣ አወዳደቁም ታላቅ ነው ይላል። ቃሌን ግን ሰምቶ የሚጠብቀው፣ የሚያደርገው፣ የሚኖርበት ሰው ልባም ሰውን ይመስላል አለ። ቤቱን በአለት ላይ እንደሰራ ሰው። ወጀብ መጣ እዛ ሰው ላይ፣ ንፋስ ነፈሰ፣ ዝናብ ዘነበ፣ ጎርፍ መጣ፣ ያንን ቤት መታው። ነገር ግን ያ ሰው የተቀበለው የእግዚአብሔር ቃል፣ በዛ ሰው ውስጥ የገባው የእግዚአብሔር ቃል፣ ያ ሰው የተንበረከከለት ለሕያው ለእግዚአብሔር ቃል ያ ሰው ወይም ያቺ ሴት ስለተንበረከኩ፣ ቃሉ በልባቸው በሕይወታቸው ስለነገሰ፣ ኑሯቸውን እንደ ቃሉ ስላደረጉ፣ አካሄዳቸውን እንደ ቃሉ ስላደረጉ አልወደቁም። መጽናኛ የቃሉ ባለቤት እግዚአብሔር ለእነርሱ ነው። አለታቸው ቃሉ ነው። ያጸናቸው ቃሉ ነው። ተስፋቸው ቃሉ ነው። ብርሃናቸው ቃሉ ነው። ደስታቸው ቃሉ ነው። የሕይወት እንጀራ የእግዚአብሔር ቃል በሥጋ የተገለጠው ኢየሱስ ክርስቶስ ነው። የሕይወት ውሃ ከመንፈሱ የሚያጠጣ ኢየሱስ ክርስቶስ ነው። የእግዚአብሔር ቃል በሰማይ በምድር ላይ የገነነ አምላክ፣ እውነተኛ አምላክ፣ ብቻውን ከአብና ከመንፈስ ቅዱስ ጋር የከበረ አምላክ እንደ ኢየሱስ ያለ ማን አለ? ሃሌሉያ። ስለዚህ የእግዚአብሔር ፍርዶች በምድር ላይ ሲገለጡ፣ የእግዚአብሔር ፍርዶች ከእግዚአብሔር ቤት ጀምረው ይነሳሉ እንደተባለ፣ አዎ እግዚአብሔር ለቁጣ አልመረጣትም የክርስቶስን ቤተ ክርስቲያን። የእግዚአብሔር ፍርዶች ግን በቤተ ክርስቲያን ውስጥ ሊገለጡ ይችላሉ፣ ደግሞም ይገለጣሉ። ለማነጽ የሚሆኑ ለማፍረስ ያይደሉ ፍርዶች። የጨለማውን ሥራ ያፈርሳል የእግዚአብሔር ልጅ ኢየሱስ። ቤቱን ግን የሚሰራ እርሱ ነው። እኛን የሚሰራን እርሱ ነው። ቤቱ ነንና ክብር ለእግዚአብሔር ይሁን። በመንፈሱ ይሰራናል፣ በፍቅሩ ይሰራናል፣ በቃሉ ይሰራናል፣ በተግሳጹም በፍርዶቹም ይሰራናል። እግዚአብሔር ቅዱስና ጻድቅ ነው። ደግና ፍጹም ነው ጌታ። ሃሌሉያ! ኢየሱስ ያድናል። የእግዚአብሔር ምክር በክርስቶስ ትምህርት ኑሩ የሚል ነው። አንደኛ ዮሐንስ መልእክት ላይም አለ፣ በክርስቶስ ትምህርት የማይኖር አምላክ የለውም ይላል። ወልድን ያልተቀበለ አብንም አልተቀበለም ይላል። ሃሌሉያ! ወንድሞቼ የክርስቶስ ትምህርት በሐዲስ ኪዳን መጻሕፍት ውስጥ ታገኙታላችሁ። በአራቱ ወንጌላትና በ23ቱ ሌሎች የሐዲስ ኪዳን መጽሐፍት ውስጥ ታገኙታላችሁ ትምህርቱን። ጌታ በራሱ በስጋው እዚህ ምድር ሲመላለስ ያስተማረው፣ ሃሌሉያ፣ በአራቱ ወንጌላት የተመዘገበልን፣ እንዲሁ በሐዋርያቱ ውስጥ ሆኖ ደግሞ የተናገራቸው ያስተላለፈልን መልእክታት፣ ትምህርቶች የጌታ ትምህርቶች ናቸው። በክርስቶስ ትምህርት እንኖር። ክብር ለእግዚአብሔር ይሁን። በክርስቶስ ትምህርት እንድንኖር እግዚአብሔር ይመክረናል። አውሎ ነፋስም ቢመጣ፣ ሃሌሉያ፣ ጎርፍም ቢመጣ፣ ወጀቦች ቢነሱ፣ በክርስቶስ ትምህርት የሚኖሩ እውነተኛ የክርስቶስ ደቀ መዛሙርት እነርሱ ናቸው። ደግሞም ጌታን የሚወዱት ለዘላለም አይናወጡም። የሚወደኝ ትእዛዜን ይጠብቃል ብሏል ኢየሱስ። ቃሌን ሰምቶ የሚያደርገው የሚወደኛ ሰው ነው አለ። እግዚአብሔር ልብና ኩላሊትን ውስጥን ያያል። ኢየሱስ ጌታ ነው። ሰው ውጫዊ ቁመናን ሊያይ ይችላል። እግዚአብሔር ግን ውስጥሽን ያያል፣ መንፈስሽን ይመዝናል፣ ልብሽን ይመረምራል፣ ኩላሊቶቻችንን ያያቸዋል። በእግዚአብሔር ፊት የተሰወረ ፍጥረት የለም። ከውስጥ ወደ ውጭ ያያቸዋል። ውጫችሁን ብቻ አይደለም ውስጣችሁንም ያያል። የእግዚአብሔር ፍቅር ከውስጥ የሰውን ልብ ማንበርከክ የሚችል ነው ለራሱ እግዚአብሔር በፍቅሩ። ሃሌሉያ። በእግዚአብሔር ፍርዶች ውስጥ ራሱ የእግዚአብሔርን ፍቅር እናያለን፣ ለንስሐ ጊዜ የሚሰጥ ስለሆነ። በፍርዶቹ ውስጥ የእግዚአብሔር ቁጣ በአሕዛብ ላይ በተገለጠ ጊዜ፣ የእግዚአብሔር ቁጣ በማያምኑት ላይ በአመፀኞች ላይ በተገለጠ ጊዜ፣ የእግዚአብሔር ፍርዶችም በዓለም ላይ ሲገለጥ፣ በቤተ ክርስቲያንም እግዚአብሔር በመጠነው በፈቀደው መጠን ፍርዶቹ ሲገለጡ፣ በዛ ውስጥ ወንድሞቼና እህቶቼ እግዚአብሔር ለቃሉ የጨከነ ነው፣ ታማኝ ነው፣ የማይሸቃቅጥ ነው። በፍርዶቹ ውስጥ ራሱ ፍቅሩን እናያለን። ሃሌሉያ። የሳቱትን ሊመልስ፣ ትዕቢተኞችን እድል ሊሰጣቸው፣ ራሳቸውን አዋርደው ወደ እግሩ ስር እንዲመጡ እግዚአብሔር እርሱ ያህዌ ኤሎሂም የክብር አምላክ ነው። ሰማየ ሰማያትን ምድርን የፈጠረ፣ በውስጣቸው የሚኖሩትን ሁሉ ባህሮችን የፈጠረ እግዚአብሔር እርሱ መልካም ነው። እርሱ ፍጹም ነው። እርሱ ገር ነው። እርሱ ክቡር ነው። እርሱ ንጹሕ ነው። እርሱ ቅዱስ ነው። ሃሌሉያ! እግዚአብሔር መልካም አባት፣ ቸር እረኛ ነው። ሰዎች ሁሉ በአንድያ ልጁ በኢየሱስ ክርስቶስ በተቸነከረው በመስቀል ላይ በተሰቀለው ጌታ በልጁ አምነው እንዲድኑ የእግዚአብሔር ፈቃድ ነው። ልጁን ለሁሉም ሰጥቷል።
ለሁሉም ሰጥቷል እግዚአብሔር ልጁን። ልጁን ግን አሜን ብለው ከእግዚአብሔር ልጁን ኢየሱስ ክርስቶስን የተቀበሉት ድነትን፣ ሕይወትን፣ ጽድቅን፣ ቅድስናን፣ ቤዛነትን፣ የዘላለምን ብርሃን ተቀበሉ። ከእግዚአብሔር ዘንድ ክብርን፣ መጽናናትን ተቀበሉ። ኢየሱስን የተቀበለ ሰው ለኢየሱስ የተገዛ ሰው ነው። ኢየሱስን የተቀበለ ሰው እኮ ሕይወቱን ለጌታ የሰጠ ሰው ነው። ከእንግዲህ ሕይወቴ ጌታዬ አንተ ነው። አንተ በመስቀል ላይ እንዲህ እርቃንህን ሆነ በሥጋ መከራን ተቀብለህልኛል፣ ሞተህልኛል፣ ስለ እኔ፣ ስለ ኃጢአቴ፣ ስለ በደሌ፣ ስለ መተላለፌ፣ እኔን ስለ ማጽደቅ፣ እኔን ወደ አብ ስለ ማስገባት፣ ሃሌሉያ፣ እኔን በአብ ፊት ስለማቆም፣ እኔ የእግዚአብሔር ልጅ እንድሆን አንተ ከሙታን ተነስተሃል። ክብር ይሁንልህ ኢየሱስ። ሕይወትህን እንደሰጠኸኝ ሕይወቴን ሰጥቼሃለሁ። እኔ ራሴ አይደለሁም፣ አንተ ግን በእኔ ውስጥ ትኖራለህ ክርስቶስ ያሉ የተንበረከኩለት እነዚህ እግዚአብሔርን የሚወዱና የሚፈሩ ትሑታን የጌታ ልጆች ደቀ መዛሙርት ለክርስቶስ የሆኑ ናቸው። የጌታችን የሕይወታችን የመድኃኒታችን የኢየሱስ ክርስቶስ የአምላካችን ጸጋና ሰላም የእግዚአብሔር አብ ፍቅርና ምሕረት ርኅራሄም የመንፈስ ቅዱስ ማጽናናት እና እርዳታ አብሮነትም ኅብረትም ከሁላችንም ጋር ይሁን። በክርስቶስ ኢየሱስ ስም አሜን።